ከአምስቱ የአዲስ አበባ ከተማ የኮሪደር ልማቶች አንዱ የሆነው ከ4 ኪሎ መገናኛ መስመር አካል የሆነው 4 ኪሎ ቀበና ኬንያ ኤምባሲ መስመር ተጠናቆ ለአገልግሎት ክፍት ሆኗል። የኮሪደር ልማት ስራው ለከተማዋ በርካታ ትሩፋቶችን ያስገኘ፣ መሰረተ ልማቶችን ከማሻሻል ባለፈም ከተማዋ ጽዱ እንድትሆን ያደረገ ነው ብለዋል የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ።
ከ4 ኪሎ አደባባይ እስከ ኬንያ ኤምባሲ ድረስ ያለውን ይኸው ለሕዝባችን ለአገልግሎት ክፍት አድርገናል። የኮሪደር ልማታችን ብዙ ትሩፋት ነው ለሕዝባችን ይዞ የመጣው። መንገድ ብቻ አይደለም። በእርግጥ መንገዶች ተጨማሪ ስፋት አግኝተዋል። እግረኛ እንደዚህ እንደምናየው ሰፋፊ መሄጃዎች አግኝተዋል። ከተሽከርካሪ ጋራ መጋፋት ቀርቷል ማለት ነው። ለሕዝብ ደህንነትም ሲባል ይሄ በጣም ጠቃሚ ስራ ነው። በሌላ በኩል ደግሞ የሳይክል መንገድ አለ። ሳይክል መንዳትን በጣም እናበረታታለን። ሞተር አልባ ትራንስፖርት የምናበረታታበት ወቅት ላይ ነው ያለነው። የአየር ብክለትን ለመከላከልም ለጤንነታችንም፣ ከሁሉ በላይ ግን አዲስ አበባ እየጸዳች ነው። አዲስ አበባ እንደ ስሟ ውብ አበባ መሆን የምትችለው ቆሻሻዋን አጽድተን ንጹህ የመኖሪያ ቦታ ስናደርግ ነው።
ከ4 ኪሎ ኬንያ ኤምባሲ ያለው የኮሪደር ልማት መስመር ንጹህ የሕዝብ መናፈሻዎችን፣ የህፃናት መጫወቻዎችን፣ የተሽከርካሪ ማቆሚያዎችን ጨምሮ በርካታ አዳዲስ መሰረተ ልማቶች ያሉት መሆኑንም ከንቲባ አዳነች አቤቤ ተናግረዋል።
የከተማችን ነዋሪዎች ንጹህ የመኖሪያ ቦታ ይገባቸዋል። ሁላችንም ይገባናል። መኖሪያ ማለት የምንገባበትና የምናድርበት ቤት ብቻ አይደለም፣ አካባቢያችን ነው። አካባቢያችን ንጹህ፣ አየሩ ንጹህ፣ ህጻናት የሚቦርቁበት የሚጫወቱበትን ስፍራ ማግኘታቸው ትልቅ ትሩፋት ነው። በዚህ መንገድም ላይ እንዳየነው የህጻናት መጫወቻ አለ፣ የመኪና ማቆሚያ ቦታዎች አሉ። ከዚህ በፊት ግማሹ አስፋልት ከዛው ከጥበቱ አቅም ለመኪና ማቆሚያ ነበረ የሚያገለግለው። አሁን ግን እንደምናየው በዚህ በአሁኑ በመጀመሪያው ምዕራፍ ምርቃት ላይ ብቻ ሁለት የተሽከርካሪ ማቆሚያ ስፍራዎች አሉ። አደባባዮች አካባቢ ሰፊ ሆነዋል። ፋውንቴኖች አሉ። በዚህ መስመር ብቻ ሶስት ቦታ ፋውንቴኖችን እናገኛለን። ህዝባችን ምን ያህል የመዝናኛ ቦታ እንደጠማው ተንፈስ የሚልበት፣ ወጥቶ የሚዝናናበት፣ እርስ በርሱ የሚገናኝበት ስፍራ ይሄን ያህል አጥቶ ነበር እንዴ ማለት ጥያቄ ውስጥ የገባንበት ትልቅ የህዝብ እንቅስቃሴ ህዝቡ ሲጠቀምበት አይተናል።
በኮሪደር ልማት ስራው ህብረተሰቡ ከፍተኛ ትብብር ማድረጉን የተናገሩት ከንቲባ አዳነች የከተማ አስተዳደሩም የልማት ተነሺዎችን በተገቢው መንገድ ማስተናገዱን ገልጸዋል።
ከዚህ ማህበረሰቦቻችንን አንስተናል፣ የከተማችን ነዋሪዎችን አንስተናል። እነኚህ ስፍራዎች ስንፈጥር ስናነሳ ለነሱ ጥሩ መኖሪያ ቦታ፣ የተሻለ ስፍራን መገልገያዎችን እንዲያገኙ አድርገን ነው። ሁለተኛም የግል ቤት ያላቸውን ካሳቸውን፣ በተመሳሳይ ሁኔታ ደግሞ ምትክ መሬትን የማጓጓዣ ትራንስፖርትን ጭምር ሰጥተን ነው። በጣም ተባብሮናል ህዝቡ ከምንናገረው በላይ ነው። በእውነት ይሄ ድንቅ ነው። በኢትዮጵያ ታሪክ ውስጥ በዚህ ደረጃ ተባብረን ያለማነው ልማት በግሌ በደንብ አላስታውስም። ግማሹ ሌላው ኮሪደር ላይ እንዳደረገ ህንፃውን ለሰዎች መረማመጃ ወክዌይ ፊት ለፊቱን ትላንትና ካፌ የተለያየ አገልግሎት የነበረውን ሱቅ የነበረውን ለህዝብ መገልገያ የተወበት ራሱ አጽድቶ ራሱ ግራናይት አድርጎ marble አድርጎ ለህዝብ መገልገያነት ክፍት ያደረገበት ሁኔታ እናያለን። እኛ ይህንን ስንሰራ አካባቢው ተነቃክቶ ህንጻቸውን አጽድተዋል፣ ግቢያቸውን አጽድተዋል፣ አካባቢያቸውን አጽድተዋል። አብረውን ተባብረዋል፣ ተባብረው ሰርተዋል። እዚህ ሌሊት የሚሰሩትን ሰራተኞችን አበረታተውልናል።
በኮሪደር ልማት ስራው በየደረጃው የሚገኘው የመንግስት አመራር ስራዎችን ተቀናጅቶ የመምራት አሰራርን ያሳደገበት መሆኑንም ነው የተናገሩት።
የከተማችን አመራሮችም በእውነት በከፍተኛ ትጋት አብሮ በመስራት ውጤት ማምጣት የጋራ leadership መስጠትን በከፍተኛ ሁኔታ ያላቅንበት ነው። በተጨማሪም ደግሞ ሁል ጊዜ በስራ ላይ እንደምናያቸው ክቡር ጠቅላይ ሚኒስትራችን ለእኛ መመሪያ አቅጣጫ ሰጥተው ይሄንን ስራ ስሩ ማለት ይችሉ ነበረ። ግን ወርደው ያበረታቱናል እንድንሰራ፣ ሰራተኞቻችንም ጭምር ስራዎቻችን ላይ አስተያየት ይሰጣሉ። ይሄም ደግሞ ትልቅ ትጥቅ ነው የሆነ ለኛ፣ ትልቅ መበረታታት ነው የሆነ።
ሌሎች የፌዴራል መስሪያ ቤቶችም የሚመለከታቸውን የራሳቸውን ስራ በጣም ሰርተዋል።
ከአራት ኪሎ ቀበና ባለው የኮሪደር ልማት የመብራት፣ የስልክ፣ የፍሳሽ ማስወገጃ፣ የደህንነት ካሜራና መሰል መሰረተ ልማቶች ለረጅም ጊዜ እንዲያገለግሉና ውበታቸውን እንዲጠብቁ ሆነው መሰራታቸውንም አስታውቀዋል።